ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። ዛሬም እንደተለመደው ደግሞ ወደ እናንተ ጋር በአዲስ ስራ መጥቻለሁኝ። በአዲስ ስራ በፓስታ ደላ የሚባል ፓስታ አሰራር ነው የምሰራው ወደ እናንተ ጋር የመጣሁትኝ። ግብአቶቹን ደግሞ ማሳያችሁ ይሆናል። ለፓስታ ደላው የሚያስፈልገኝ ግብአት ሽንኩርት እንደዚህ በቁመቱ የተከተፈ፣ እንደዚህ አንድ ትልቅ ሽንኩርት ነው የከተፍኩትኝ። እንደዚህ አንድ አለኝ። አንድ እንደዚህ ደግሞ አንድ ሶስት ፍሬ ቲማቲም እንደዚህ ተልጦ በቁመቱ እንደዛ the same የተከተፈ ቲማቲም አለ። እንዲሁም ደግሞ ቃሪያ፣ sweet pepper ኡ የፈረንጅ ቃሪያ እንደዚህ በቁመቱ አድርጌ የከተፍኩትኝ አንድ ግማሹ አለ። እንደዚሁም ደግሞ አንድ የ chicken breast ኡ ይሄ ማላላጫ የሚባለው ክፍል እሱን አንድ በቁመቱ እሱንም እንደዚህ ከዚህ የጥብስ ቅጠል አለኝ። ሌሎች ቅመማ ቅመሞች ነጭ ሽንኩርቱ አለ፣ ዘይት አለ። እንደዚሁም ፓስታ፣ ይሄ ፓስታ ነው ያዘጋጀሁትኝ። ይሄንን ፓስታ ሙሉንም አይደለም የምሰራው፣ ግማሹን ነው የምሰራው። የተወሰነ የሚያስፈልገኝን ያህል ነው። ሁሉም ብዙ ስለሚሆን ብዙ ግራም ነው እንትኑ፣ ለዛ ግማሹን ነው የምጠቀመው። በመቀጠል ቆንዶ በርበሬ አለኝ፣ ነጭ ሽንኩርት አለኝ። እሱን አድርጌ ደግሞ እየሰራሁኝ ደግሞ ደረጅ በተራ በተራ የሚገባውን ነገር እየሰራን ደግሞ አብረን እንትን እናየዋለን። ይኸው እንደምታዩት ድስቴን እያጋልኩ ነው። ዘይት ከመጨመር እጀምራለሁኝ። ዘይት እየጨመርኩኝ የተወሰነ ዘይት ጠል እኔ ምንድን ነው የማደርገው? ምን አደርጋለሁ? የዶሮውን እጠብሳለሁኝ በመጀመሪያ ማለት ነው። ዶሮውን ትንሽ ጊዜ ስለሚወስድ እሱ መጀመሪያ ከመጥበስ ነው የምጀምረው። ዶሮውን ከመጥበስ ዶሮውን እየጠበስኩኝ በመቀጠል ትንሽ ተጠብሶልኝ እንትን እስከሚደርስ እመለሳለሁ። ዶሮ እንደዚህ እየተጠበሰልኝ እያለ ዶሮ እየተጠበሰ ነው። ቶሎ ነው የሚበስለው። በጣም በሎሚ በምታጥቦ በደንብ የተዘጋጀ ሲሆን soft ነው የሆነው፣ almost አይቆይም። ነጭ ሽንኩርት እንደዚህ እጨምርበታለሁኝ። ምክንያቱም ዶሮ የነጭ ሽንኩርቱን ጣዕም ሽታ እንዲወስድ ማለት ነው። በመቀጠል እሱ ትንሽ ከዶሮ ጋር አብሮ ነጭ ሽንኩርቱ እንትኑ እንዲዋሃድ ለትንሽ ደቂቃ እሱን ደግሞ እንደዚህ ተወዋለሁኝ አብሮ ከነጭ ሽንኩርቱ ጋር እንዲጠበስ ማለት ነው። እንደዚህ ጠበሰ ትንሽ ሽታውን መዓዛውን እየለወጠ ደግሞ ትንሽ ጠብቀውና በመቀጠል እዛው ላይ እንዳለ በጣም ቆንጆ እንዲሆን chicken ጥሩ እንዲያደርገው ትንሽዬ ኮረሪማ ጨምርበታለሁ። ኮረሪማ በጣም ጥቂት፣ በጣም ጥቂት ነው የማደርግበት፣ ዶሮ ስለሆነ ዶሮውን በጣም ጥሩ የሆነ ጣዕም ይሰጠዋል። ይህ ኮረሪማ እንደዚህ ጨምሬያለሁ። እንደዚህ የተጠበሰልኝ መዓዛው ምናምን በጣም ሽታው ተለውጧል። በጣም ቆንጆ ነው የሆነው። ቀላል፣ በጣም ጊዜ የማይወስድ፣ ስጎ ልስራ ምን የማያሰኝ የአሰራር የቀላል የፓስታ ደላ አሰራር ነው እየሰራ ያለሁት። እንዲህ እያደረኩኝ ሽንኩርቴን እጨምራለሁ። ሽንኩርቱ ደግሞ ያለውን የሚቀጥለውን ግብአት አብሮ እንትን እንዲልልኝ፣ እንዲጠበስልኝ ሽንኩርቱን እንዲጨምር ትንሽ ሰዓት ጠበስ እንዲል ደግሞ እሱን ከዶሮ ጋር ከ chicken ኑ ጋር እንደዚህ እተወዋለሁኝ። የዚህ የፓስታ አሰራር፣ ፓስታ ደላ አሰራር ከሁሉም ፓስታ አሰራር በጣም ቀላል የሆነበት ምክንያት ምንም ነገር መቆየት አያስፈልገውም። እንደዚህ ደግሞ አንድ እንደዚህ የሻይ ማንኪያ በርበሬ ጨምርበታለሁ። የበርበሬውንም ጣዕም እንዲወስድ፣ እናንተ ካልፈለጋችሁ በርበሬውን ማስቀረት ትችላላችሁ። አንዳንድ ጊዜ ስጎ ፓስታ ላይ በርበሬ የሚወድ ሰው አለ፣ የማይወድ ሰው አለ። እና እኔ ግን just በርበሬውን እንደዚህ ለከለሩም plus ም የ color እንደገናም የበርበሬውንም ትንሽ ጣዕም እንዲወስድልኝ ስል በርበሬውን ትንሽ አንድ የሻይ ማንኪያ ጨምሬበታለሁ ሳላበዛ። እንደዚህ እያረኩኝ በርበሬው ደግሞ አብሮ ካለው ከ chicken ከዶሮ ጋር እየተጠበሰ የእሱን መዓዛ ደግሞ እንዲወስድ አደርጋለሁኝ። ቅድም እንትን ስል ፓስታው እንትኑ ሳላሳየዋችሁ chicken ኑን እንደዚህ ረዘም ረዘም አድርጌ ነው የቆራረጥኩትኝ። ከፓስታው ጋር እየታየ እንዲበላ እንትን እንዲል ብዬ ነው። እንደ ፓስታውን በጣም ቀጫጭን እንዳይሆን የእሱን ያህል ተቀራራቢ የሆነ ቅርጽ እንዲኖረው አድርጌ ነው የከተፍኩትኝ። ይሄን እንዲህ እያደረኩኝ በቃ ጭምር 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 እየተደረገ ነው። በቃ ምንም ብዙ ቲማቲም ጨምሬያለሁኝ። ቲማቲሙን ደግሞ እንደዚሁ እንደ ጥብስ የተከተፈውን ቲማቲም እጨምርበታለሁ፣ ጨምሬያለሁ። እሱም ደግሞ እንደዚሁ ደግሞ እሱም ይቁላላል። በዚህ ሰዓት ሁሉ chicken ኑ በቃ አብሮ ከሽንኩርቱ ጋር ከቲማቲሙ ጋር ሲገባ፣ ቲማቲሙን የተወሰነ ማብሰል ስንፈልግ ከነዛ ሁሉ ጋር አብሮ እየበሰለ በቂ የመብሰል እንትኑ ያገኛል። Chicken ኑ ምንም አይበስልም ብሎም እንትን አይልም። ደግሞ ወዲያውኑ ነው የሚበስለው። ደግሞ ቲማቲሙ እንደዚህ ትንሽ እየተጠበሰልኝ እመለሳለሁ። እንደዚህ እንደምታዩት ቲማቲሙ በቆንጆ መልክ ተጠብሷል። ይሄ የፓስታ ደላ ባላችሁ ነገር በባዶንም ሰርቶ መጠቀም ይቻላል። ስጋም አድርጎ እንደዚህ በስጋ መልክም አድርጎ መጠቀም ይቻላል። በፈለጋችሁት ነገር አድርጋችሁ ቤት ውስጥ ባለን ነገር አድርገን መጠቀም እንችላለን። እኔ አጋጣሚ chicken ስለነበረ በ chicken እስቲ ለየት ባለ መንገድ እስቲ ላቅርበው ብዬ ነው። ይህን እንዲህ እየሰራሁኝ እየተጠበሰ ቲማቲሙ፣ ቲማቲም ድልህ አለኝ፣ ያዘጋጀሁትን ቲማቲም ድልህ እሱን እንደዚህ አድርጌ እጨምራለሁ። በጣም እንደ ፓስታችሁ መጠን እንደምትፈልጉት ያህል እያያችሁ፣ እኔ አሁን እዚህ ላይ ቢያንስ አንድ 3 የሻይ ማንኪያ ይሆናል። እሱን ጨምሬበታለሁኝ። እሱን አድርጌ እሱን ደግሞ እንደዚህ አብሮ እንዲዋሃድ አደርጋለሁኝ። እየተዋሃደ እሱ በጣም በአጭር ሰዓት የሚደርስ የፓስታ ደላ ምግብ ነው እንትን የምንለው። በጣም ከስራ ደክሟችሁ ስትመጡ ምን ስትሉ እስኪ ስጎን ለብቻ ጭምር ጭምር አድርጋችሁ እንደው በጣም በአጭር ሰዓት ደርሶ ሊበላ የሚችል የምግብ ግብአት ነው። ተመልሼ እመጣለሁ። ቲማቲም ድልሁ እንደዚህ እየተቁላላ እያለ ቲማቲም ጨምሬያለሁ። እንዳያችሁ መጀመሪያ ላይ fresh ቲማቲም፣ በመቀጠል ደግሞ ቲማቲም ድልህ ጨምሬ ነበረ። ስለዚህ ቲማቲም ብዙ ጊዜ ቲማቲም ድልህን በምናደርግበት ጊዜ በጣም እንትን የማለት ነገር የሆነ ጎምዘዝ የማለት ነገር ያመጣል እና ጎምዘዝ ለሚለው ነገር balance ለማድረግ፣ ለማስተካከል እችን የምታክል በጣም ጥቂት ስኳር እጨምርበታለሁ። እንትኑ ላይ ይሄ ጎምዘዝ ያለውን ነገር ቆንጆ እንዲያደርግልኝ ጣዕሙን ማለት ነው። Already በቃ በአጠቃላይ ስጎ ደርሶ እንትኑ የፓስታ ደላው ሶሱ ተዘጋጅቶ አልቋል። በመቀጠል ውሃ ነው። ውሃ እንደዚህ የፈላ ውሃ የተዘጋጃለኝ። ውሃውን እከልስበታለሁ። ውሃውን ከልሼ already የፈላ ውሃ ስለሆነ ምንም ነገር እንትን አያስፈልገውም። እንደዚህ አድርጌ ፓስታውን እንዲያበስልልኝ የምገምተውን ውሃ እጨምርበታለሁ። ይኸው እንደምታዩት በጣም ቆንጆ እንትን ብሏል። ሶሱ ላይ ውሃውን እንደዚህ ከልስበታለሁ። ፓስታው ሊበስል በሚችልበት ደረጃ ውሃውን ነው የማደርገው። ይኸው እንደዚህ ከልሻለሁኝ። ከልሼ እያለሁኝ በመቀጠል መልሼ እንደገና ቁንዶ በርበሬ የተወሰነ አደርግበታለሁኝ። ቁንዶ በርበሬ ቅድም ኮረሪማ ነበር ለ chicken ኑ ላይ ያደረኩት። አሁን በመጨረሻ ቁንዶ በርበሬ እንደዚህ ጨምርበታለሁ በእንደዚህ በትንሿ የቡና ማንኪያ። በመቀጠል ደግሞ እንደዛው ደግሞ እንደዚህ የጥብስ ቅጠል powder ኡ አለኝ። እሱንም እንደዛው እጨምርበታለሁኝ። በጣም ቆንጆ ቃናውን እንዲያደርግልኝ ማለት ነው። ቅድም ነጭ ሽንኩርት ምናምን ጨምሬያለሁ። አሁን ደግሞ የጥብስ ቅጠሉን እሱን አድርጌ already እንትን ብሎልኛል። ውሃው ፈልቷል። ውሃው ስለፈላ ምንም ነገር እንትን ማለት አያስፈልገኝም። ፓስታ ቅድም እንዳሳየኋችሁ ይህንን ፓስታ ነው የምጠቀመው። ይህንን ፓስታ ሁሉንም አልጠቀመው፣ በጣም ብዙ ስለሆነ፣ ለአንድ ኪሎ በላይ ስለሆነ ይሄንን ግማሹን ለዚህ ለውሃዬ ላዘጋጀሁት ለከለስኩት የፓስታ ሶስ ውሃ ላይ የሚበቃውን ያህል፣ የሚበቃው ሳይሆን የተወሰነ ነው የማደርግበት። ሁሉንም አልጨምርም። እንደዚህ አደርግና ለእኔ ለቤተሰቤ የሚበቃውን ያህል ነው የማደርገው። እናንተ ቤተሰቦቻችሁ፣ ቤተሰብ ቤት እንደ ብዛቱ፣ እንደ ቤቱ ብዛት ሁሉን ነገር more እየጨመራችሁ መስራት ትችላላችሁ። እንደሚበቃችሁ ጨምራችሁም አሳንሳችሁም፣ ይኸው ፓስታውን በእንደዚህ መልክ እጨምራለሁ። አሁን እንደዚህ አንድ ላይ ማለት ነው። በጣም ቆንጆ ቀላል አሰራር ነው። በጣም በቃ በጣም ከምነግራችሁ በላይ በጣም ቆንጆ ነው። ይሄን እንደዚህ እያረኩኝ ወደ ውስጥ አስገባዋለሁ ፓስታውን። ይሄን እያስገባው እንዲርስልኝ እንዲህ እንዲያደርገዋለሁ። ራስ ራስ እያለ እንዲሄድ ማለት ነው። ሲርስ ብድግ ብድግ እያረኩኝ በሹኪያው ማማሰያ እንትን እንዲል አደርገዋለሁ። አሁን ድርቅ ያለ ስለሆነ ሙሽጭ ስላለሰለሰ እንትን ሊለኝ ይችላል። እንደሚያስፈልጋችሁ እንደሚበቃችሁ ደግሜ የምላችሁ ቤተሰባችሁ የሚበቃውን ያህል አድርጋችሁ መጠቀም። በጣም የምትወዱት የምግብ አይነት ነው። ፓስታ ደላ ይባላል። እኛ በጣም ነው የምንወደው። የህይወታችን አንደኛ ምግብ ነው። እንደዚህ አድርጌ ፓስታውን አስገብቼ እስቲ ፓስታውን ግማሹን ተጠቅሜዋለሁ፣ ግማሹን ጨምሬያለሁኝ። ይሄ እንደዚህ እየራሰልኝ እንደዚህ ውሃ የሚያንስ ከመሰላችሁ ውሃ ፍልታችሁ ፓስታችሁ እንደምትፈልጉት እንደሚበስለው በጣም እንትን ካለ ውሃ ከላይ መጨመርና ማብሰል የምትፈልጉትን ማድረግ ትችላላችሁ። በጣም እንትን እንዳይልባችሁ ማለት ነው። እንደዚህ እያደረገ ፓስታው እያለያየን እንዲህ እንዲህ እያደረግን እያለያየ ነው እንዳይጠባበቅ። Already እንትን ብሏል፣ እየለሰለሰ ነው። ደግሞ እንትን እያለ ተመልሼ እመጣለሁ። ይኸው እንደምታዩት ፓስታ ደላው እየደረሰ ነው። በጣም በቆንጆ። ይሄ ፓስታ ከፓስታዎች ሁሉ የሚለየው በጣም በቃ juicy ሆኖ የሚበላ ፓስታ ነው። በጣም በቃ እንደዚህ በቃ እርጥበቱ ራስ ብሎ በቃ እንትን rich ሆኖ በጣም juicy ሆኖ የሚበላ የፓስታ አሰራር ነው። ፓስታ ደላ። አሁን በመቀጠል ጨው ጨምራለሁኝ። ጨው አስተካክዬ ጨምራለሁ። Already ፓስታው እየበሰለ ነው። በጣም መብሰል የለበትም። ያዝ አድርጎ ቢሆን more ይመረጣል። ቆንጆ ነው፣ ደስ ይላል። ጨው እንደዚህ ያደርጋለሁ። ጨውን ካደረግኩ በኋላ ጨው እንዲዋሃድ እንደዚህ እንደዚህ መለስ መለስ አደርገዋለሁ። ፓስታውን በጣም በቃ ደስ ነው የሚለው። የሚገርማችሁ ቆንጆ ነው እየበሰለ ያለው። በአይን ነው የሚያስታውቀው ፓስታው ራሱ መብሰሉ። ጤናማ፣ በጣም ጤናማ፣ በቃ ቆንጆ። የምትፈልጉትን ነገር በዚህ ላይ ጨምራችሁ አትክልት አድርጋችሁ vegetable ኦች አድርጋችሁ በቃ የምትፈልጉትን ነገር አድርጋችሁ በዛው ላይ መጠቀም ትችላላችሁ። ሁል ጊዜ ምግብ ስራ ሙያ የራሱ በቃ art ነው። በዚህ መንገድ ብቻ ነው የማውቀው ብለን የምንሰራው ነገር አለ። በተለያየ መንገድ አድርገን ማቅረብ የምንችለው ነገር ነው። ይኸው እንደዚህ እንደምታዩት አንድ ነገር አልሆነም። ይኸው በቃ በጣም በቆንጆ ይኸው already እንትኖቹም ሁሉም ነገር ready ሆነዋል። በጣም ቆንጆ። ደግሞ ተመልሼ እመጣለሁኝ። በመጨረሻ የመጨረሻ ግብአቴን ቅድም እንዳልኳችሁ ቃሪያ አዘጋጅቼ ነበረ፣ የፈረንጅ ቃሪያ። እሱንም እንደዚህ በረጃጅም አድርጌ አስተካክዬ እንትን ብየዋለሁኝ። አሁን እሱ የመጨረሻ ግብአቴን already ፓስታው እንደምፈልገው ያዝ አድርጎ በስሎልኛል። ይሄንን የመጨረሻ ግብአቱን ቃሪያውን ጨምርበታለሁኝ። የቃሪያውን ደግሞ መዓዛና ጣዕሙን እንዲወስድ ማለት ነው። ብቻ መቼም ምን ብዬ እንደምነግራችሁ አላቅም። ቆንጆ በጣም ቀላል አሰራር በአጭር ደቂቃ የሚደርስ የምግብ እንትን ነው። ደጋግሜ የምላችሁ በጣም ይኸው already በቃ እንደምፈልገው ሆኖልኛል። እሳቴን አጠፋለሁ። Already በስሏል። ደግሞ አቅርቤ ተመልሼ እመለሳለሁኝ። ይኸው እንደዚህ እንደምታዩት በቆንጆ መልክ አድርጌ ፓስታ ደላን በጣም ጥሩ አድርጌ እንደዚህ አቅርቤዋለሁኝ። በጣም ቆንጆ በቃ ሲያዩት ቆንጆ ይባላል። ደግሞ እንዲህ ለመብላት ደግሞ ሁሌ እንደምላችሁ አይን ነው የሚበላው እንደምለው በጣም በቃ ደስ ይላል እንደዚህ ሲታይ። ከዛ ደግሞ ለመብላት ይጋብዛል። በጣም ቆንጆ። ይሄን normally በጣም ይሄን ምግብ ሲበላ እንዲህ ለብቻ በሳህን ላይ ተደርጎ አይደለም የምንበላው እኛ፣ እንዲህ ትሪ ላይ ነው ዝርግፍ ይደረግና እንዲህ ጁሶቹ እንደዚህ በቃ ይሄ የውስጡ የእንትኑ ያለው የሶሱ መረቁ አለ የደላው እና እሱን በቃ እየተሻማን ነው የምንበላው በትሪ ላይ። ለእናንተ ለማሳየት እኔም ከልጆቼ ጋር እንደዛ ነው የምበላው። ለእናንተ ለማሳየት በእንደዚህ መልክ አድርጌ አቅርቤው ነው ወደ እናንተ ጋር ያመጣሁትኝ። ከልጆቻችሁ ጋር አብራችሁ፣ ከቤተሰብ ጋር አብራችሁ እንደዚህ አንድ ላይ በጋራ በአንድ ትሪ ላይ ለመብላት በምትፈልጉበት ሰዓት እንጀራ ብቻ አይደለም ፓስታንም በአንድ ላይ በጋራ ትሪ ላይ አድርጋችሁ በፓስታ ደላ መልክ ተሰርቶ በእንደዚህ መልክ መመገብ ይቻላል ብዬ እላለሁኝ። አሁን እንደ ሁሌው ቀምሰውና እነግራችኋለሁ። ቀምሼ በጣም በቃ እንትን ነው፣ ምንድን ነው፣ በጣም juicy ያለው እንትን ነው። Chicken ኑም እንደዚህ መልክ ለየት ባለ መንገድ የፓስታ አሰራር ነው ወደ እናንተ ጋር ይዤ የመጣሁት። ፓስታ ደላ ይባላል። በጣም ይጣፍጣል። በጣም ቆንጆ ነው። ቆንጆ አድርጌ ጥሩ አድርጌ ነው ወደ እናንተ ጋር እንደዚህ ያደረስኩትኝ። እናንተም ደግሞ ከወደዳችሁት ሰርታችሁ ተመገቡ ብዬ እላለሁኝ። በጣም ቆንጆ ነው፣ ይጣፍጣል። በጣም ጥሩ ጊዜ የምታሳልፉበት የፓስታ ግብአት ነው። በጣም ቆንጆ ነው። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከመጣችሁ ቻናሌን subscribe፣ share፣ like በማድረግ ከጎኔ ሁኑ ብዬ ስል በትህትና እጠይቃችኋለሁ። እንደዚሁም ደግሞ እንደዚህ አዳዲስ የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደወል ምልክቷን ተጫኗት ብዬ እላለሁኝ። ሀሳብ አስተያየታችሁ፣ ቪዲዮን ከወደዳችሁት like ማድረግ እንዳትረሱ እላለሁኝ። ደግሞ ከኔ ጋር ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን፣